እንደምን ዋሉ ዶክተር ናይክ። እኔ የኦክስፎርድ ዩኒየን ጸሐፊ ነኝ። አንድ ጥያቄ ነበረኝ። እርስዎ በተደጋጋሚ ሂጃብ ለሴት ልጅ ክብሯና ከመደፈር የምትጠበቅበት እንደሆነ ይናገራሉ። ይህን ውሳኔ ግን ለራሷ ለሴቷ አለመተው፣ እንደ ሕፃን ቆጥሮ መጫን፣ እሷንም ማኮሰስ አይሆንም? ለዚህ ምን መልስ አሎት?
ጥያቄሽን ግልጽ ብታደርጊው እህቴ።
ሂጃብ የሴት ልጅ ክብር መጠበቂያ መሆኑን ያስተምራሉ። ግን የመልበስና ያለመልበሱን ምርጫ ለሴቷ አለመተው፣ እንደ ሕፃን መቁጠርና ማኮሰስ፣ ዝቅ አድርጎ ማየት አይሆንም?
እህቴ ጥሩ ጥያቄን ያነሳሽው። ሴቶች ሂጃብ እንዲለብሱ ማድረግ ዝቅ ማድረግ አይሆንም ወይ ብላለች። እህቴ ቁርአን ሂጃብ በሴቶች ላይ ግዴታ እንደሆነ አስተምሮናል። በመሆኑም አንዲት ሴት ከቤት ውጭ ስትወጣ ከእጇና ከፊቷ ውጭ ያለውን አካሏን በሚገባ መሸፈን አለባት። ይህ የተደረገው ደግሞ ክብሯን ለመጠበቅ ሲባል ነው። ሂጃብ እስልምና ብቻ ያዘዘው ድንጋጌ አይደለም። መጽሐፍ ቅዱስ ውስጥም እናገኘዋለን። በአዲስ ኪዳን ወደ ጢሞቴዎስ ሰዎች አንደኛ ምዕራፍ 2 አንቀጽ 9 እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ፣ እግዚአብሔርን እንፈራለን ለሚሉት ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። ወደ ቆሮንቶስ አንደኛ ምዕራፍ 11 አንቀጽ 17 ደግሞ ሴትም ራሷን ባትሸፍን ጠጉሯን ደግሞ ትቆረጥ፣ ለሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይላል። እስማማለሁ እያልኩ አይደለም፣ መጽሐፍ ቅዱስ የሚለውን ለመጥቀስ ያህል ነው። የሂንዱ መጽሐፍ ቬዳስም ቢሆን ሴት እንድትሸፈን ያዛል። ይህ ሁሉ የሚደረገው ደግሞ ክብሯን ለመጠበቅ እንጂ በንቀት አይደለም። ባይገርምሽ ካሁን በፊት ንግግሬን በዚህ ጉዳይ ላይ አጣመው ተርጉመውብኝ ነበር። ምዕራባዊ አለባበስ የምትለብስ ሴት ተገዳ የመደፈር ዕድሏ ሰፊ ነው እንዳልኩ አድርገው አውጥተውብኝ ነበር። እኔ ያልኩት ሰውነታቸውን የሚያጋልጥ ልብስ የሚለብሱ ሴቶች ተገደው የመደፈር አጋጣሚያቸው ሰፊ ነው ነበር። ባይገርምሽ እኔን አጥብቆ የሚቃወመው ሰንዴ ታይምስ ጋዜጣ እንኳን መጋቢት 9 2009 ባወጣው የስታትስቲክስ መረጃ ብሪታንያ ውስጥ ከሰባት ሰዎች አንዱ ወሲብ ቀስቃሽ ልብስ የሚለብሱ ሴቶች መመታት አለባቸው ብለው ያምናሉ። ይቅርታ፣ እስማማለሁ ማለት አይደለም። ራሳቸው ያወጡትን የቁጥር መረጃ ነው የጠቀስኩት። ልድገምልሽ። ከሰባት ብሪታንያዊ አንዱ ወሲብ ቀስቃሽ ልብስ የሚለብሱ ሴቶች መመታት አለባቸው ብሎ ያምናል። በ2005 እዚሁ ሰንዴይ ታይምስ ላይ የወጣው ጽሑፍ ደግሞ ከብሪታንያውያን ውስጥ 26% ሕዝብ የተጋለጡ ልብሶችን የሚለብሱ ሴቶች ተገደው ለመደፈር አስተዋጽኦ አድርገዋል ብለው ያምናሉ። ስለዚህ ሴት ልጅ ሰውነቷን የሚሸፍን ልብስ መልበሷ ለክብሯ ጭማሪ እንጂ ቅነሳ አይደለም። ኢስላምም ቢሆን ሂጃብን የደነገገው ሴቶችን ከፍ ለማድረግ እንጂ ዝቅ ዝቅ ለማድረግ አይደለም። እርግጥ የባህል ልዩነት ሊኖር ይችላል። እስልምናም ራሱን ሰዎች ላይ በግድ አይጭንም። ለምሳሌ በአንዳንድ ማህበረሰቦች ዘንድ ሴትን ማየት ነውር ሊሆን ይችላል። ለአንዳንድ ባህሎች ደግሞ መንካት እንጂ ማየት ችግር ላይኖረው ይችላል። አሁንም ሌሎች ደግሞ መጨባበጥ ችግር የለውም ይላሉ። ሌሎች መሳሳምም ችግር የለውም ይላሉ። ከነጭራሹ አንዳንድ ባህሎች ደግሞ ከተስማሙ የፈለጉትንስ ቢያደርጉ ሲሉ እናያለን። ሁሉም ህብረተሰብ የየራሱ ባህልና ወግ አለው። አንድ ጊዜ አሜሪካ ውስጥ ንግግር ባደረግኩበት ወቅት ከአንድ አሜሪካዊ ጋር ተወያይተን ነበር። የምስራቁ ዓለም ሴቶች እኮ ባለጌዎች ናቸው አለኝ። ደነገጥኩ። ለምን እንደዚህ እንዳለ ጠየቅኩት። የምስራቅ ሴቶች እምብርታቸውን ያሳያሉ አለኝ። በጣም ገረመኝ። አሜሪካ ውስጥ እምብርት ማሳየት ነውር ነው፣ ህንድ ደግሞ ነውር አይደለም። በተቃራኒው ግን ህንድ ውስጥ ለሴት ቁምጣ መልበስ ነውር ነው። ይህን የጠቀስኩት ባህል ከቦታ ቦታ እንደሚለያይ ለማሳየት ነው። ቅድም እንዳልኩት እስልምና በግድ ተቀበሉኝ አይልም። በሱረቱል በቀራ ምዕራፍ 2 አንቀጽ 186 لا إكراه في الدين፣ በሃይማኖት ማስገደድ የለም ይላል። በተቃራኒው ደግሞ አንዲት ሴት እኔ በሂጃብ ክብሬን እጠብቃለሁ ካለች ልትከለከል፣ ልትናቅ፣ ኋላ ቀር ልትባል ተገቢ አይደለም። እናንተውም አገር ውስጥ ሂጃብ በመልበሳቸው ኩራትና ክብር የሚሰማቸው በርካታ ሙስሊም ሴቶች እንዳሉ ሁላችንም እናውቃለን። ጥያቄው እንደተመለሰ ተስፋ አደርጋለሁ።